እንደው መለየት በጣም ነው የሚሰብረው። በጣም።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱሁ። እንዴት ናችሁ ተመልካቾች? ሰላም ናችሁ ወይ? ኧረ ጉድ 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 ጉድ! ያ አላህ ያ ረቢ፣ እንዴት ናችሁ? አማን ናችሁ? እኔ ጋር ሁሉ ሰላም ነው። እስኪ ይሄን ቪዲዮ like አድርጉልኝ፣ እንደው ለልጅ ቶፊቅ ይድረስልኝ። ያ አላህ በጣም አዝኛለሁ ለልጅ ቶፊቅና ለሚስቱ ማለት ነው። ወላሂ ላዚም እኔ በሰው ቪዲዮ መስራት አልወድም፣ ግን ቪዲዮአቸውን ሰው እየላከልኝ በእንትን በጣም ማሻ አላህ በጣም የሚወዷቸው ቤተሰብ አላቸው። ነገር ግን በጣም እንትን ብለዋል፣ አዝነዋልና ብዙ ሰው እየቆረጠ ይልክብኛል የእሱን ቪዲዮ ማለት ነው። እና እኔም ገብቼ በደንብ አየሁት። ቆይ ግን እስኪ ቪዲዮውን እንየውና እኔ ወላሂ ላዚም በጣም ነው ውስጥ ያዘነብኝ ማለት ነው። እስኪ ትንሽ ደቂቃ እንየው፣ እስኪ አብረን እንየውና የሆነ ነገር ልበል።
በፍቅር መለያየት ስለወሰን ነው።
ምትያቸዋለ ሶፍ
እና በቃ ቤተሰቦቼ የምላችሁ ነገር ቢኖር በቃ ዱዓ እንድታደርጉልኝ፣ ማለት ዱዓ እንድታደርጉልኝ ስላችሁ እኔ ለእኔ ቶፊቅ ማጣት ማለት እንደው መለየት በጣም ነው የሚሰብረው። በጣም። እኔ በግሌ እዚህ ላይ ራሱ እንዲወጣም አልፈልግም።
ተመልካቾች ቪዲዮውን እንዳያችሁት ነው። መለያየት ተለያየም ብለዋል። መለያየት ሲባል ወደ ውጭ ሀገር እሷ ልትሄድ ነው ወይስ ደግሞ መለያየት ሲባል ኒካ አወረድንን አገባች እየተባለ ነው? ምንድን ነው ነገሩ ማለት ነው? አልገባኝም። እኔ ሚስቴን ብፈታት ወይም ደግሞ እኔ እንጃ የሚስት የተፋቱ እንደዚህ ቁጭ ብለው ተላቅሰው እውነት ኒካ ተወራርደው እንደዚህ ቁጭ ብለው ይፋታሉ ወይ? እንደዛ ከሆነ ወላሂ ተለያይታችሁ እውነት ተፋታችሁ በዚህ መንገድ እንደዚህ ተገናኝታችሁ መለያየታችሁን ግልጽ አድርጋችሁ እየተለያያችሁ ከሆነ ማሻ አላህ ወላሂ ለአዚም በጣም የሚደንቅ አለያየት ነው። የሰው ልጅ ካልተዋዋነ በፍቅር መለያየት በጣም ጥሩ ነው በነገራችን ላይ። ነገር ግን ብዙዎቻችሁ የተለመደው እሱ ሲለያዩ የባሏን አይብ በደንብ አርጋ ያ ባል ነው እንዲህ፣ አንተ እንዲህ ነህ፣ አንተ ግም ነህ፣ አንተ ምንድን ነህ፣ እሱም ደግሞ ሚስቱን አንቺ እንዲህ ነሽ እንደዚህ ነው መባባል ነው የምናውቀው። ዘመናዊ የሆነ የምር መለያየት ወላሂ ነው የምላችሁ፣ የምር መለያየት ተፋታችሁ እየተለያያችሁ ተለያይታችሁ አልግባባ ብላችሁ ተለያይታችሁ ከሆነ በጣም ልዩ ያደርገዋል ራሱ ይሄ እንዴ እንደዚህ በቃ አብረው እኮ እንዴ እሷ ውጭ ሀገር ይሄ እንደዚህ የሚደረገው እኮ አንዲት ልጅ ጮኛ ይኖራትና አንድ ባለጌ ፍቅረኛ ይዛታል። አይፈቀድም ፍቅረኛ ታፈቅርና ያንን ባል ማግባት ያልፈለገች ሴት ልክ ልትዳር ስትል እዚህኛው ፍቅረኛዋ ጋር መታ የዚህን ያህል ታለቅሳለች እንጂ አንድ ባልና ሚስት እየተፋታ ኑሮ እየፈረሰ እየተለያየ በሰላም የዚህን ያህል ተነጋግሮ ይለያያል ብዬ አላምንም። አንድ ይበል ልጅ ቶፊቅ። ሁለተኛ ነገር የምነግርህ ደግሞ ትክክለኛ ሚስትህ እንደሆነ የኒካ ሚስትህ እንደሆነ በጣም ብዙ ጊዜ ወላሂ ብለህ ያንንም ነግረሃልና ከአሁን በፊት ስትገናኙ ማለት ነው ማሻአላ በጣም ደስ ብሎናል። ተዘወጅ አግቡ፣ እኛም አግብተን እየኖርን ነው አልሐምዱሊላህ። ኑሮ መሀል ደግሞ ደስታም አለ ንግለትም አለ። ይሄ ግድ ነው። ሁልጊዜ ልደሳ አይባልም፣ ዱንያ ነው። ጠብ አለ፣ በጠብም ፍቅርም አለ። ነገር ግን የእናንተን የተለየብኝ ወላሂ እኔ በራሴ በጣም አዝኛለሁ። እንዴ ሚስትህ ራሱ እንደዛ የሆነችበት አብረችሁ ሆናችሁ ከመላቀስ እንዴ ሚስቴን እስልምና ይፈቅዳል እኮ ረጃቱ በልና ሚስትህን መልስ። እንዴ ምን አይነት ነገር ነው? አብራችሁ ሆናችሁ የተላቀሳችሁ ስትመጡ አንተ ራሱ ልብህ እንዴት ቻለ? አንተ ነው ወንዱ። ስለዚህ ከመለቃቀስ አንተ ረጃቱ በልና መልሳት። እስኪ እንስማቸውና ደግሞ እናያለን። እኔ እንደዛ ነው የምለው። ፍቅር እያለ እኔ ልጅ ቶፊቅ ለእኔ ማጣት በጣም ከባድ ነው ብላለች። እሱም ደግሞ እንደዛው የማያግባባችሁ ነገር ላይ ለመግባባት ሞክሩ። ግን ምናልባይ እሷ ውጭ ሀገር ልትሄድ አመቻችተህላት ወይም ተመቻችቶ ከሆነ የምትለያዩት በአገር ርቀት ልክ ሳኡዲ እንደነበረች አንተም ኢትዮጵያ እንደነበርከው ከሆነ ደግሞ ግልጽ አድርጋችሁ እንዲህ እንዲህ እኮ ሆኖ ልንለያይ ነው በሉን። የትዳር መለያየት ከሆነ ግን እኔ ተለየብኝ። እኔ የትዳር መለያየቱ ወላሂ ላዚም ተለይቶብኛል። እኔ ሀይቃ ማለት ነው። ብዙዎቻቸው ይከሳሉ፣ ሲፈልጋቸው ሲፈልጋቸው ደግሞ ስድብ ያመጣሉ፣ ሲፈልጋቸው ብዙ ነገር አለ። እኔ በእርግጠኝነት ሚስቴ ጋር ብለያይ ራሱ ሚስቴ እውነቱን ተናገር ካላችሁ ሚስቴ የዚህን ያህል እንደ ሊቶፊቅ ላይ ላይ እያለቀሰች እኔም እያለቀስኩኝ ሚስቴን ፈትቼ አከድም እንዴ። እንደዛማ ስላቀስ በፍቅር እየኖርኩኝ ነው። እንዴ ብዬ በምን ያለያየኛል? ስንለያይ በቃ ተራራቅን እኮ ተታታውን አይነት ነገር ነው ያለው እና ይሄ አልገባንም። ለማንኛውም ትዳር ጥሩ ነው። በቻላችሁት መንገድ ተጋገዙና ትዳራችሁን ምሩ። ወደ ሰው ሀገር ደግሞ ለስራ ጉዳይ ወይም ለ vacation እንግዲህ ለተለያየ ነገር ወደ ሰው ሀገር ሰው ይሄዳል። ለዛ ጉዳይ ከሆነ ደግሞ አብሽር ትገናኛላችሁ። የሰው ልጅ ሁልጊዜ አብሮ ሆኖ ስራ አይሰራም። እኔ ወላሂ ላዚም ስላልገባኝ ነው አስላዘንኩም ነው ቪዲዮውን የሰራሁት ማለት ነው። እና ይሄን ነው ማለት የምፈልገው። በተረፈ እንወዳችኋለን ሁላችሁም ተመልካቾቻችን። የኑሮ ውድነቱን አላህ ቀነስ ያድርግልን። እኛ ጋር ያለው የኑሮ ሁኔታ የዕቃ ጭማሬ አሁን ላይ ያለው ሁኔታ በጣም ከበድ ብሏል። ለዛ ነው ብዙ ተመልካቾች ትዕዛዝ እያዘዛችሁኝ ያልመለስኩላችሁ ትንሽ ስለከበደ ነው። አሁንም ያታዘዝነውን ኪሳራ ውስጥ ነው። እውነት
የሚፈልጉ ሰዎች በአስቸኳይ የሚፈልጉ ያው ልዩ ሁኔታ ስለሆነ ዋጋው መጨመሩ ያን ያህል ብዙ ላያስገርም ይችላል። ሰዎች አንድም ለጤና እክል እንዲሁም ደግሞ በአጭር ጊዜ ውስጥ ፓስፖርታቸውን ለማግኘት የልዩ የፓስፖርት አገልግሎትን ሊፈልጉ ይችላሉ። ለምሳሌ የእድሳቱን ብንመለከት 2000 ብር የነበረውን 5000 ብር አድርጋችሁታል። ይሄ በራሱ ከፍ ያለ አይደለም። ቅድም ሲናገሩ እንደነበረው የውጭዎች ላይ መጠነኛ የሆኑ ማሻሻያዎች ተደርገዋል፣ ያው ቱሪስቶችን ለመሳብ። የአገር ውስጦች ላይ ይህን ያክል ዋጋ መጨመር በራሱ ትክክል ነው ወይ የሚለውን እንዲያነሱልኝ ነው።
አመሰግናለሁ። በድጋሚ ፓስፖርት እንግዲህ ስናየው ወጪው ምን ያህል ነው የሚለውን አብሮ ማሰብ ይፈልጋል። ፓስፖርት፣ booklet፣ ሌሎች ተያያዥ material ኦች አብረው በውጭ ምንዛሪ የሚገቡ ስለሆነ የምንጠቀማቸው ፓስፖርትና ሌሎች ግብአቶች አሁን ባለው ነባራዊ ሁኔታ እስከ 3 እጥፍ የጨመሩ ስለሆነ የግድ ያንን ማድረግ አስገዳጅ ሁኔታ ተፈጥሯል። በውጭ ምንዛሪ የምናስገባው እንደዚሁም e-ፓስፖርት አገልግሎት ስንሰጥ አገልግሎት የምንሰጥባቸው ፓስፖርቶች የተሻለ ተደራሽነትና ለዜጎች ፈጣን ቀልጣፋ አገልግሎት መስጠት በሚያስችል መልኩ ማድረግ የሚገባ በመሆኑ በተለይ 5,000 ብር ከፍለው የሚወስዱ ዜጎች ምናልባት ድምር ወጪውን ስናየው ዋጋው ከሚወጣበት ወጪ ያነሰ ነው ማለት እንችላለን። 5,000 በላይ ነው አሁን ባለው ነባራዊ ሁኔታ የሚወጣበት ወጪ። ከዛ ባሻገር ግን ተያያዥ የማዘመን ሂደትን ስናስብ የሚፈልገው የኢንቨስትመንት አለ። So መንግስት ይህንን ቢያንስ subsidize ካደረገ ልዩ አገልግሎት የሚፈልጉትን ዜጎች ግን ማስተናገድ በፈለጉት የአገልግሎት አማራጭ ልክ አስፈላጊ በመሆኑ ነው። እስከ 40,000 ይደርሳል ያልነውን አሁን ለምሳሌ ብናይ ተደምሮ ነው። አስቸኳይ ሲፈልግ፣ lost ሲሆን፣ damaged ሲሆን ተደምሮ ነው። እነዚህ ሁሉ ታክለው ነው እንጂ ይሄ በጣም special case አገልግሎት ፈላጊ ሲኖር የሚገጥም እንጂ መደበኛው አገልግሎት በ5,000 ብር ዜጎች እስከ 2 ወር ባለ ጊዜ ውስጥ እየወሰዱ ነው። አሁን እንደውም ቀድመን እየሰጠንም ያለንበት ሁኔታ ነው ያለው።
በእርግጥ አገልግሎቶቻችሁ ላይ ማሻሻያ እንደተደረገና ብዙ ለውጦች እንዳሉ ምንም የሚካድ አይደለም። አሁን ግን 5